ግብጽ የኢትዮጵያን የቀይ ባህር ፍላጎት እንደምትቃወም ገለጸች። ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው የግለሰብ በቁጥጥር ስር መዋሉን ተገለጸ። ህብረተሰቡ በግብይቱ ወቅት ጥንቃቄ ማድረግ እንደሚገባውም ጥሪው ቀርቧል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የወንጀሉ መረጃና ኢንተለጀንስ ዳይሬክቶሬት የተገኘው መረጃ እንዳመላክተው ሰኔ 30 ቀን 2017 ዓ.ም ከቀኑ 10 ሰዓት በዳውሮ ዞን የጋሳ ጫሬ ከተማ አስተዳደር ተጠርጣሪው 202 ፍሬ ወይም 20,400 ብር ስምንት ተመሳሳይ ቁጥሮች ያሉት ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው ግለሰብ በፖሊስ ቁጥጥር ስር መዋሉን የኮሚሽኑ መረጃ አመላክቷል። ፖሊስ ከግለሰቡ ቃል እንዳረጋገጠው ተጠርጣሪው ወይፈን በሬ ሽጦ በግብይት ላይ እንደተሰጡት የገለጸ ቢሆንም በሕጉ መሰረት በእጁ የተገኘ በአዘዋዋሪነት እንደሚፈረጅ ፖሊስ አመላክቷል። ባስተላለፈው መልእክት የአርሶ አደሩ ሻጭና ሸማቾች የሚቀበሉትን ገንዘብ አጣርቶ መቀበል እንዳለባቸው፣ ህብረተሰቡ አጠራጣሪ ሁኔታ ሲያጋጥሙ ለጸጥታ ኃይሉ በማሳወቅ የተለመደ ትብብሩን እንዲደግም ፖሊስ ጥሪውን ያቀርባል ሲሉ የክልሉ ፖሊስ ኮሚሽነር የግንኙነት ኮሚሽን ዳይሬክቶሬት ዘግቧል። ምንጭ መናኸሪያ ሬዲዮ። የዘገየ ፍትህ እንዳልተሰጠ ይቆጠራል። ሂደቱን የሚከታተሉ ታዛቢዎች አሁንም የንግስት ዘውዲቱ ሀፍቱ የግድያ ወንጀል የፍርድ ውሳኔ ሌላ ቀጠሮ ተይዞለታል። የግድያ ወንጀሉ ከተፈጸመ የፊታችን ነሐሴ ወር የሚከበረው የአሸንዳ 2017 ዓመት በዓል በ2 ዓመት ይሞላዋል። አሰቃቂ ግድያ ወንጀሉ የአሸንዳ በዓል በሚከበርበት ወር ነሐሴ 2015 ዓ.ም ነበር የተፈጸመው። የንግስት ዘውዴ ሀፍቱ የግድያ ወንጀል ችሎት የትላንት ውሎ ምን ይመስል ነበር? የንግስት ዘውዲቱ ሀፍቱ የግድያ ወንጀል በመመልከት ላይ የሚገኘው የመቀሌ ማዕከላዊ ፍርድ ቤት ግንቦት 8 ቀን 2017 ዓ.ም በተከሳሽ ላይ ያስተላለፈው ውሳኔ ላይ ጥፋተኛ የተባሉ ግለሰቦች የሚያቀርቡት የፍርድ ማቅለያ ለመሰማት ነው። ለሰኔ 30 ቀን 2017 ዓ.ም የተቀጠረው የችሎቱ ዳኛ በያዙት ቀጠሮ ተከሳሾች ለፍርድ ማቅለያ የሚሆናቸውን የሕክምናና ሌሎች ሰነድ እንዲያቀርቡ ባዘዙት መሰረት በጠበቆቻቸው በኩል አቅርበዋል። አንደኛ ተከሳሽ የልብ ህመም ታማሚ እና የኪንታሮት ህመምተኛ ሲሆኑ ሁለተኛው ተከሳሽ ደግሞ የስኳርና የኪንታሮት ህመምተኛ መሆናቸውን በቃል ቢገልጹም በሐኪም ማስረጃ እንዲረጋገጥ ለሐምሌ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በግድያ ወንጀሉም በመፈጸም የተጠረጠሩ ሁለት ወጣቶች ሐምሌ 3 ቀን 2017 ዓ.ም በሐኪም የተረጋገጠ የጽሁፍ ማስረጃ ያቀረቡ እንደሆነ ያን የሚታይ የሆነው የችሎቱን ሂደት የተከታተሉ የሚዲያ ባለሙያዎች፣ የሴቶች ጥቃት እንዲሁም እንደሚቆም የሚሰሩ ግለሰቦችና ተቋማት ይህንን ሁሉ በሽታ ተቋቁመን ይህን መሰል ዘግናኝ ግድያ ለመፈጸም እንዴት ጉልበትና አቅም አገኙ የሚልም ጥያቄ ጭረዋል። የችሎቱ ውሎ መረጃን በማህበራዊ ሚዲያ የተከታተሉ በርካታ የፍርድ ሂደቱ ለ2 ዓመታት መራዘሙን በመቃወም የዘገየ ፍትህ እንዳልተሰጠ ይቆጠራል ብለዋል። የአሰቃቂ ግድያ ወንጀሉ የፍርድ ሂደት ሐምሌ 3 ቀን 2017 መቋጫ ይበጅለት ሲሆን በኢትዮጵያ መረጃውን አቅርቦታል። አሜሪካ የጣለችውን ከፍተኛ ታሪፍ ተፈጻሚነት በማዘግየት በአንዳንድ ሀገሮች ላይ አዲስ የታሪፍ ምጣኔ አስተዋወቀች። ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ምርቶች ላይ ጥለው የነበረውን ከፍተኛ ታሪፍ ተፈጻሚነት አዘገዩ። ፕሬዚዳንቱ ጃፓንና ደቡብ ኮሪያን ጨምሮ ለ14 ሀገራት የጣለባቸውን አዲስ ቀረጥ የያዘ ደብዳቤ ልከዋል። ይህ የታወጀው በገቢ ምርቶች ላይ ተጥሎ የነበረውን ታሪፍ ለ90 ቀናት የእፎይታ ጊዜ ከመጠናቀቁ ከቀናት በፊት አስቀድሞ ነው። ፕሬዚዳንት ትራምፕ ማስፈራሪያቸውን ቀጥለው ከጃፓንና ከደቡብ ኮሪያ በሚገቡ ምርቶች ላይ ከነሐሴ 1 2025 ጀምሮ ተፈጻሚ የሚሆን የ25% ታሪፍ የጣሉበትን ደብዳቤ ይፋ አድርገዋል። የዋይት ሀውስ ባለስልጣናት የንግድ ድርድር ለማድረግ ሲባል ገታ አድርገውት የነበረው ከፍተኛ ታሪፍ እንደ አውሮፓውያን አቆጣጠር ሐምሌ 9 ጀምሮ እንዲተገበር ቀን ተቆርጦለትም ነበር። ኢሎን መስክ ፖለቲካ ፓርቲ ከመሰረተ በኋላ በአንድ ቀን 14 ቢሊዮን ዶላር አጣ። የዓለማችን ቁጥር አንድ ባለጸጋ ኢሎን መስክ ፖለቲካ ፓርቲ ከመሰረተ በኋላ በአንድ ቀን 14 ቢሊዮን ዶላር አጣ። አሜሪካዊ ቢሊዮነር ኢሎን መስክ በኢኮኖሚና በፖለቲካው መስክ ሰፊ ተጽዕኖ ፈጣሪ በመሆን የሚታወቅ ሲሆን ሰኞ ዕለት ብቻ በአንድ ቀን ውስጥ 14 ቢሊዮን ዶላር የተጣራ ሀብቱን አጥቷል ሲል ዘ ኢኮኖሚክስ ታይምስ ዘግቧል። ዎል ስትሪት ባወጣው ዘገባ መስክ በፖለቲካው መድረክ ላይ ስላለው ተሳትፎ እየጨመረ በሄደበት ወቅት የቴስላ የሀብቱ ክምችት በ7% ቀንሷል ብሏል። ተንታኞች እንደሚሉት ይህ ማሽቆልቆል የመጣው መስክ የአሜሪካ ፓርቲ የተሰኘውን ፖለቲካ ፓርቲ ማቋቋም ካስታወቀ በኋላ ነው። ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ያለውን አለመግባባት መባባሱን ተከትሎ ሲሆን እነኝህን ጉዳዮች ኤሎን መስክ የቴስላ ስራ ክውን ላይ ትኩረት እንዲያደርግ እንዳዘናጉት ፎርብስ ዘገባው አመላክቷል።
ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሟን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያን ጨምሮ በውጭ ዜጎች ላይ የሚፈጸመው የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከተመዘገበው ከፍተኛ ቁጥር ነው ብለዋል። ባለፉት 6 ወራት ብቻ 180 ሰዎች በሞት ተቀጥተዋል ያለው ሰብአዊ መብት ተሟጋቾቹ ቡድኑ ይህን ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ ፕሬስ ኤጀንሲ አስታውቋል። በግብጽ ካይሮ በቴሌኮም ህንጻ ላይ የእሳት አደጋ የአራት ሰዎችን ህይወት ሲያልፍ 26ቶቹ መቁሰላቸው ተሰማ። በግብጽ ዋና ከተማ ካይሮ ማዕከላዊ ክፍል በሚገኝ አንድ የቴሌኮም ኢጂፕት ህንጻ ላይ በደረሰ የእሳት አደጋ አራት ሰራተኞች ህይወታቸው አልፎ 26 ሰዎች መቁሰላቸው ተዘገበ። የእሳት አደጋው ዛሬ ማለዳ ላይ በህንጻው ውስጥ ተከስቶ በፍጥነት መስፋፋቱን የአካባቢ መገናኛ ብዙኃን ዘግበዋል። የእሳት አደጋው መንስኤ እስካሁን በይፋ ያልተገለጸ ቢሆንም ምርመራው እየተደረገ መሆኑን ታውቋል። የካይሮ የእሳት አደጋና የድንገተኛ ቡድኖች ወደ ስፍራው በመድረስ እሳቱን ለመቆጣጠር ከፍተኛ ጥረት ማድረጋቸውና ቆስለው የተገኙ ሰዎችን ወደ ሆስፒታል ማጓጓዝ እንደቻሉም የግብጽ የጤና ጥበቃ ሚኒስቴር አስታውቋል። ከተጎጂዎቹ መካከል አንዳንዱ በጢስ መታፈን ሲሆን፣ ሌሎቹ ደግሞ በእሳት ቃጠሎ ጉዳት ደርሶባቸዋል። ይህ አደጋ በቴሌኮም ኢጂፕት ላይ ብቻ ሳይሆን በአጠቃላይ ግብጽ የቴሌኮሙኒኬሽን አገልግሎት ላይ ተጽዕኖ ሊያሳድር እንደሚችልም ስጋት ተፈጥሯል። ግብጽ የኢትዮጵያን የቀይ ባህር ፍላጎት እንደምትቃወም ገለጸች። ከሶማሊያ ጋር ወታደራዊ ትብብርን ለማጠናከርም ቃል ገባች። ግብጽ የኢትዮጵያ የቀይ ባህር ወደብን ፍላጎት እንደምትቃወም ቃል ከገባች ሲሆን ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል ገብታለች። ይህ ውሳኔ በክልሉ እየጨመረ የመጣውን ውጥረት ተከትሎ የሁለቱ ሀገራት የጸብ ትብብርን የሚያጠናክር ይሆናል ሲሉ ተንታኞች ተናግረዋል። የግብጽ የማስጠንቀቂያ ደወል። የግብጹ ፕሬዚዳንት አብዱልፈታህ አልሲሲ ከሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ጋር ከተነጋገሩ በኋላ ግብጽ የሶማሊያ ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን ቀይ ባህር ደህንነት ስጋት ውስጥ የሚከቷትን እንቅስቃሴዎች አትታገስም ብሏል። ኢትዮጵያ በጃንዋሪ 24 ከሶማሌላንድ ጋር አወዛጋቢ የሆነ የመግባቢያ ስምምነቶችን ከተፈራረሙ ከወራት በኋላ ግብጽ ይህን አሁን መናገሯ አነጋጋሪ አድርጎታል። በዚህ ስምምነት የኢትዮጵያ የባህር ኃይል እና የንግድ ወደብ ተደራሽነትን ለማግኘት በምላሹ ሶማሊላንድ እውቅና ለመስጠት ሀሳብ አቅርባ እንደነበር ይታወቃል። ሶማሊያ ስምምነቱን ህገወጥ ሲል ያወገዘች ሲሆን ግብጽ ደግሞ ወደ ስዊዝ ካናል የሚወስዱ የመርከብ መስመሮች አደጋ ላይ ይጥላልም ብላለች። ባለፈው ዓመት በተፈረመ የመከላከያ ስምምነት መሰረት ግብጽ የአልሸባብን ሽብርተኝነት የሚዋጉ የተባሉ የሶማሊያ ልዩ ኃይል ስታሰለጥን ስታስታጥቅ ቆይታለች ሲል አልሲሲ እንደተናገሩት ይህ ፕሮግራም አሁን ይስፋፋል። የሶማሊያ ፕሬዚዳንት ሞሐመድ ይህን እርምጃ በደስታ ተቀብለው ጠንካራ የሶማሊያ ጦር የባዕድ ጣልቃ ገብነት በር ይዘጋል ብለዋል። ሁለቱ መሪዎች በንግድ፣ በኃይልና በአሳ ሀብት ዘርፍ ትብብራቸውን ለማሳደግ እንዲሁም በመጪው የአፍሪካ ህብረትና የአረብ ሊግ ስብሰባዎች ለኢትዮጵያ ሶማሌላንድ ስምምነት ለማድረግ ዲፕሎማሲያዊ ጥረቶችን ለማስተባበር ተስማምተዋል። ኢትዮጵያ የቀይ ባህር ፍላጎትን በ1993 ኤርትራ ነጻነቷን ካወጀች በኋላ ወደብ የለሽ ሀገር የሆነችው ኢትዮጵያ የኤክስፖርት ወጪዎችን ለመቀነስ ቀጥተኛ የባህር በር ለማግኘት ለረጅም ጊዜ ስትፈልግ ቆይታለች። በአሁኑ ጊዜ ከ90% በላይ የሚሆነው ንግዷ በጅቡቲ በኩል ይካሄዳል። ቀይ ባህርም በዓለም አቀፉ የባህር ላይ ወንበዴዎችና በክልላዊ ግጭቶች ከሚመጡ ስጋቶች እየተጠበቀ ያለ ስሱ ዓለም አቀፍ መተላለፊያ ሆኖ ይቆያል። ትላንት በኬንያ በነበረው ተቃውሞ በትንሹ 11 ሰዎች ተገደሉ። ትላንት ሰኞ ዕለት በኬንያ በነበረው ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፎች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኝ የግል ነርሲንግ ሆም የሕክምና ባለሙያዎች የሆኑት ዶክተር አሮን ሲኩኩ ተናግረዋል። የሕክምና ባለሙያው በጥይት ቆስለው የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱን ለቢቢሲ ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታሉ ደጃፍ ተሰብስበው አስክሬኖቹን ለመውሰድ እየተጠባበቁ እንደነበር ጨምረው ገልጸዋል። ሰልፎቹ እንደ አውሮፓውያን አቆጣጠር ሐምሌ 7 1990 በኬንያ የመበለ የመድብል ፓርቲ ዲሞክራሲን ለመጠየቅ አደባባይ የተወጣበት 35ኛ ዓመት ታሳቢ በማድረግ የተካሄዱም ናቸው ተብሏል። በአሜሪካ በጎርፍ አደጋ የሞቱ ሰዎች ቁጥር 100 ደረሰ። አርብ ዕለት በአሜሪካ ማዕከላዊ ቴክሳስ የደረሰውን የደራሽ ጎርፍ አደጋ የሟቾች ቁጥር ከ100 በላይ ሲደርስ ቁጥራቸው ያልታወቁ ሰዎች ደግሞ እስካሁን አልተገኙም። ተጨማሪ ዝናብና ነጎድጓድ በአካባቢው ስጋት የሆነው ሲሆን የነፍስ አድን ሰራተኞች በጭቃ በተሞሉ የወንዝ ዳርቻዎች ሰዎችን እየፈለጉ ነው። ይሁን እንጂ አደጋው ከደረሰ ከ4 ቀናት በኋላ በሕይወት የተረፉ ሰዎችን የማግኘት ተስፋ እየጨለመ ነው። ሚስቲክ የተባለው የክርስቲያን የወጣት ካምፕ 27 ሴቶችና የስራ ባልደረቦች ከሞቱት ውስጥ እንደሚገኙበት አስታውቋል። ታዳጊ ሴቶችና የካምፑ አማካሪ እስካሁን የት እንዳሉም አልተገኙም። በትላንትናው ዕለት በፑቲን ከስልጣን የተባረሩት ሚኒስትር ሞተው ተገኙ። የቀድሞ የሩሲያ የትራንስፖርት ሚኒስትር ሮማን ስታርኮቪች ራሳቸውን በጥይት ገድለው መገኘታቸውን የሩሲያ መርማሪ ኮሚቴ አስታወቀ። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዚዳንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታርቮቭ ከስልጣን የተሰናበቱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸው አንድሬ ኒኬቲ በምትካቸው ተሹመዋል። የምርመራ ኮሚቴው ሁኔታውን ለማጣራት እየሰራ መሆኑን ገልጸው ስታርቮይት እንደ አውሮፓውያን አቆጣጠር በግንቦት 24 የትራንስፖርት ሚኒስትር ሆኖ ተሹመው ነበር።